السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ የተከበራችሁ ውድ የቻናል ቤተሰቦች የሀገሬ ልጆች እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር ብዝት ትርፍርፍ ይበልላችሁ። ዛሬም በአዲስ ቪዲዮ መጥቻለሁኝ። በአዲስ ፍትፈታም ባይባል ግን ከሰዎች የታዘብኩትን ነገር እኔም የተሰማኝን ለመግለጽ ነው የመጣሁትኝ። ይቺ ልጅ ከአመታት በፊት ከ2 አመት በፊት በ13 አመቷ ተደፍራው ልጅ ወልዳ በ13 አመቷ እሷ ራሷ ልጅ ሁና ማደግ በሚገባባት ሰዓት ልጅ እያሳደገች በኢቢኤስ ቴሌቪዥን ቀርባ ብዙ ሰው ተረባርቦ ብዙዎቻችንም አዝነን ብዙዎቻችንም አልቅሰን ብዙዎቻችንም ብዙ ሕዝብም ረድቷት ነበረ እና ዛሬ ላይ ደግሞ በኢቢኤስ ተመልሳ መታ እኔ ያለኝን ገንዘብ የረዳችኝን ገንዘብ በቂ ነው። ስለዚህ በዛ ነገር እየሰራሁኝ እኔንም ልጄንም ሰርቼ ማስተዳደር ማኖር እችላለሁ። እርዳታ ከዚህ በኋላ አያስፈልገኝም ብላ ገልጻ ነበረ። ያንም ተከትሎ አንዳንድ ሰዎች እያብጠለጠሏት ነበረ። እንዴ ጠገብሽ ምናምን። አሁን ደግሞ ቲክቶክ ላይ መታለች። አንድ ሰው ቲክቶክ ላይ መታለች እና ብዙ ሰው እየተቻችኋት ነው እና ምን አድርጊ ነው የምትሏት? እኔ የገረመኝ ነገር ቢኖር ምንድን ነው የምትሏት? አንዳንድ ሰዎች አይደለም ሚዲያ ላይ እኛ ኢትዮጵያውያን በቃ ትናንት ያለቀሰ ሰው በቃ እድሜ ልኩን እያለቀሰ የሚኖር ነው መሰለኝ የሚመስለን። አይደለም ሚዲያ ላይ ቀርቶ በቤተሰብ ደረጃ እንኳን ሲታይ ትናንትና የሆነ ቦታ ላይ ወድቆ የነበረ ሰው እነዛ ሰዎች ትንሽ ረድተውት የሆነ ቦታ ላይ ደርሶ ሲታይ ሁሌ ነው በዛ ነገር የሚጠቋቆሙበት። ትናንትና እኛ እንደዚህ ያደርግ ነው፣ ትናንት እኮ እንደዚህ ነበርሽ፣ ቦታሽን ረሳሽ ምናምን ይባላልና የታወቀ ነው። አይደለም እንደዚህ አደባባይ ላይ ወጥታ እርዳታ ጠይቆ እኛ ኢትዮጵያውያን መተቸት የተለመደ ነው። ግን ይች አንድ ሰው ይች ልጅ ቢያንስ ሙዚቃ ስትጨፍር እሺ ጨፈርሽ አላችኋት። ግን እነዚህ ልጆች ስትረዳ ይህ comment አሁን ምን ይባላል? ሳይቀመጡ እግር መዘርጋት። አንድ ሰው እንኳን አይደለም ሌላ ጥቅም ትልቅ ነገር አንድ እንጀራ እንኳን ቢኖረው ግማሹ ከሱ ለባሰበት ለተቸገረ ላጣ ሰው ሰጥቶ እሱ ግማሹን ቢጠቀም ያ ሰው ሊበረታታ ጎበዝ ሊባል እንጂ የሚገባው ሳይቀመጡ እግር መዘርጋት ምንድነው ሳይተርፈው ያበደረ ሳይቀበል ይሞታል ምናምን እየተባለ ተረት ሊተረትበት አይገባምና ለምትናገሩት ነገር ጥንቃቄ ብታደርጉ መልካም ነው። ሀቂቃ አንድ ሰው መልካም ነገር ሲያደርግ ብናበረታታና ጥሩ ነው ብንል ይች ልጅ ትናንት ረዳናት፣ ዛሬ ደግሞ እሷ ችግርን ስላወቀች፣ መከራን ስለቀመሰች፣ ማጣትን ስላወቀች፣ መራብን ስላወቀች ሰው ብትረዳ እንደዚህ አይነት comment አይጻፍም። በጣም ነው ደስ የሚለው። እንደውም ሰው ከመረዳት ወደ መርዳት ሲሄድ የሚበረታታ ስራና ጎበዝ የሚያስብል ስራ ነው እንጂ አንገት የሚያስደፋ አይደለምና ምጽፉላትን comment ብታስተካክሉ መልካም ነው። በሁለተኛ ደረጃ ደግሞ እንደዚህ የምትሆነው የምትጨፍረው ተደፍራ አይደለም ደፍራው ነው መሰል የሚል ሰውም አለና አንድ ሀቂቃ መዝናናት መብቷ ነው። እድሜዋም 18 ባይሞላ ያው ኢትዮጵያ ላይ ትንሽ አደግ አደግ ካሉ ደረስን ደረስን ማለታቸው አይቀርም። እንኳን እሷ ይህን ሁሉ መከራ ያየችው፣ ይህን ሁሉ ስቃይ ያየችው፣ ትልልቅ ሰዎች ያላዩትን መከራ ያየችው፣ እንደውም ከዛ መከራ ከዛ ችግር ወጥታ ከዛ ጭንቀት ወጥታ አሚሮዋን ዘና አድርጋ ወደ እንትኗ ወደ ራሷ በመመለሷ በራሷ ዓለም በራሷ mood ዘና ማለቷ የሚያስቀይም ነገር የሚያስነውር ነገር አይደለም። ጎዳና ላይ ወጥታ ሌላ ስታረግ አላያችኋትም። ከወንድ ጋር ስትጋተት አላያችኋትም። የታየችው በራሷ mood በራሷ ቲክቶክ ከፍታ ዘና አለች። ይህ ደግሞ ጥሩ ነው። ታዋቂ ስለነበረች የግድ 18 እስከሚሞላት መጠበቅ የለባትም። እዛ ጋር ታዋቂ ስለነበረች ካሁኑ ደግሞ የራሷን ዩቲዩብ፣ የራሷን ቲክቶክ፣ የራሷን ቻናል ከፍታ ታዋቂ ብትሆንና የራሷን ስራ ብትሰራ መጥፎ አይደለም። ምክንያቱም ሰው ያውቃታል።
በዚህ ነገር ደግሞ የራሷን ነገር ከፍታ ብትተዋወቅና ብትሰራበት መጥፎ ስራ ስላልደለ ብዙ አትተቿት ሀቂቃ ማለት ነው። አንድን ሰው መቼም የረዳችኋት እዛ ችግር ውስጥ እንድትኖር አይደለም፣ በዛ ስቃይ ውስጥ እንድትኖር አይደለም፣ አንገቷን ደፍታ እንድትኖር አይደለም። የተረዳችው ሚዲያ ላይ ወታ የተረዳችው ህዝብ አልቅሶ የረዳት ከዛ ችግር እንድትወጣ፣ አንገቷን ቀጥ እንድታደርግ፣ ራሷንም ሆነ ልጇን እንድታሳድግ፣ ከልመና ከችግር ከጎዳና እንድትወጣ ነው። ስለዚህ ዛሬ ላይ ደግሞ አለኝ ይበቃኛል መኖር እችላለሁ ካለች የሚፈለገው ይህ ነበር። የሚፈለገው ከዛ ስነ ልቦና ወጥታ ከዛ ጭንቀት ወጥታ በቃ እንደዚህ እንደ ኩዮቿ እንድትዝናና፣ እንደ ኩዮቿ እኩል እንድትለብስ፣ እንደ ኩዮቿ ፏ ብላ እንድትወጣ፣ ቀጥ ብላ እንድትሄድ፣ ሞራል እንዲኖራት ነበረ። እና ስለዚህ ለምንድን ነው ህዝቡ እንደዚህ የተንጫጫባት? መሆን ያለበትን ነው የሆነችው እና ሊያስደስተን እንጂ እንትን ሊለን አይገባም። አንዳንድ ሰዎች ደግሞ ሙዚቃ በቃ ስለ ፍቅር ሙዚቃ ዘፈነች ምናምን፣ ሰውየው ራሱ እኮ የዘፈነው አስመስሎ ነው እንጂ የራሱን ህይወት ታሪክ አይደለም እዚህ ጋር መጥቶ የዘፈነው ሙዚቃ ራሱ ዘፋኙ። ስለዚህ እሷም ደግሞ አስመስላ ጨፈረችበት እንጂ የግዴታ ያንን ነገር የራሷ ታሪክ አድርጋ መቼም በራሷ ታሪክ በትናንትና ታሪኳ እያለቀሰች መውጣት የለባትም። በትናንት ማንነቷ አንገቷን ደፍታ ያን የቆሸሸ ልብሷን ለብሳ መውጣት የለባትም። ስለዚህ ትናንት ትናንት ነው፣ ዛሬ ላይ ተቀይራለች። ዛሬ ላይ ባለችበት ሁኔታ ነው የምትወጣው። ትናንት የወደቀ ሰው ደግሞ ዛሬ ላይ ሲነሳ እኛ ማበረታታት እንጂ ያለብን በትናንት ማንነቱ እያፈረ፣ ትናንት ህዝብ ስለረዳው፣ ትናንትና ተረጂ ስለነበረ ልክ ዛሬም እዛው ቦታ ላይ እንደዛው አንገቱን ደፍቶ እንዲገኝ አይደለም የሚጠበቀውና ሴቶች ተረጋጉ። ሀቂቃ ደፍራውም ሆነ ፈልጋም ሆነ የምር ጀግና ሴት ነች። በ13 ዓመቷ አይደለም ልጅ ማሳደግ ፈልጋው የሚምጣ ተደፍራ የሚምጣ ፈልጓት የሚምጣ ጀግና ሴት ነች። መቼም ልጇን አልጣለችም ቆሻሻ ገንዳ ውስጥ፣ ሐኪም ቤት ጥለው አልጠፋችም። ስንት ህፃን ልጆች ሐኪም ቤት ተጥለው የሚገኙ፣ ቆሻሻ ገንዳ ውስጥ ተጥለው የሚገኙ፣ በየወንዙ ጋር ተጥለው የሚገኙ እኮ የ13 ዓመት ሴት አይደለችም እናታቸው። በእርግጠኝነት ትልልቅ እናቶች ናቸው ልጆቻቸውን የሚጥሉት። ድህነትን ፈርተው፣ የሰው አልቧልታን ፈርተው፣ አባት የለውም ብለው ስንት ህፃን ልጅ ተጥሎ የሚገኘው ትልልቅ እናቶች ናቸው የጣሉትና እሷ ደግሞ ያን አላደረገችም። በዛ እድሜዋ አይደለም ልጅ ማሳደግ ራሷን እንኳን ማስተዳደር የማትችል፣ ለራሷ መጫወት ያለባት፣ ለራሷ መሮጥ ያለባት፣ ለራሷ ቤተሰብ እንክብካቤ የሚያደርግላት ልጅ ነች። በዛ እድሜዋ ልጇን ያሳደገች ጀግና ሴት ነች። ስለዚህ ከዛ ችግር ወጥታ ዛሬ ብትስቅ፣ ዛሬ ብትጨፍር፣ ዛሬ የፈለገችውን ብትሆን የእውነት ሌላ ሌላ ነገር እያለን ልጅቷ ተደብቃ ቤት ውስጥ እንድትቀር መልሳ እንደዛው ጭንቀት ውስጥ እንድትገባ ባናደርጋት መልካም ነው። ከዛ ስነ ልቦና ወጥታ ከዛ ጭንቀት አእምሮዋን አውጥታ ራሱ እንደዚህ ራሱ በ confidence በድፍረት ራሱ ሚዲያ ላይ መውጣቷ የምር ጀግና ነች፣ ጀግና ነሽ ነው ሊያስብላት የሚገባው እንጂ በትናንት ማንነቷ ራስ ራሷን እያላችሁ ጓዳ ውስጥ ተጥሞርሙራ እንድትቀር፣ የቤት ሰራተኛ ሆና እንድትቀር የምታደርጉ ሰዎች ስርዓት ብታደርጉ መልካም ነው ባይ ነኝ። እኔ ሀቂቃ ልጅቷ ላይ ምንም ጥፋት አላየሁባትም። በጣም ነው ደስ ያለኝ። በጣም ነው የተለወጠችው የእውነት። የሰው ልጅ ደግሞ ስንረዳው የነበረ፣ ስናዝንለት፣ ሲያስለቅሰን የነበረ ሰው ውጤታማ ነው የሚፈለገው እና እንደዚህ ውጤቱ ደረጃ ደርሳለች ባይባልም ግን አሁን ያለችበት ደረጃ ክፉ የሚባል ደረጃ አይደለም። ትንሽ ደስ ያላለኝ ነገር ቢኖር እኔ እርዳታ ድርጅቶች እየረዷት ልጇን እያሳደጉላት ባሉበት ሰዓት አሁን ላይ እሷ መጠንከር፣ ማደግ፣ ስለ ስራ ማጥናት፣ ስለ ስራ መማር ሲኖርባት ግን በቃኝ፣ እርዳታ አልፈልግም፣ ልጄንም እኔንም ሰርቼ ማስተዳደር እችላለሁ ያለችው ነገር ትንሽ ደስ አይልም። ምክንያቱም እሷ ገና ልጅ ነች።
እሱ ነገር ነው ትንሽ እንጂ ሌላ ነገር መጥፎ አላየሁባትም። እሷ ልጅ ነች። ከዛ እንደገና ልጅ እሷ ጋር ጨምራ እንደገና የራሷን ቢዝነስ ከፍታ የራሷን ስራ ሰርታ በዚህ እድሜዋ ይህን ሁሉ መሸከም አቅም ያላት አይመስለኝም። ቢያንስ እድሜዋ እስከሚበስል ልጇን ቢያሳድጉላትና ያን ነገር ብትስማማ ጥሩ ነበር። ግን ደግሞ እችላለሁ ካለች አላህ ያሳካልሽ፣ አላህ ያግዝሽ፣ ፈጣሪሽ ያግዝሽ። የትናንትናውን ያለቀሹን በዛሬ ካስሽ ማለት ሲገባን አንቺ ጠግብሽ ስለምኝ በአማርኛ ስትጠግቢ በኦሮምኛ፣ አንቺ አማራ ችግርሽን እንዳላራገፈልሽ ሁሉ አሁን ኦሮሞ ነኝ ትያለሽ። አረ ወገን እንተዛዘብ እንዴ! እንተዛዘብም እንጂ ትናንት የረዳት ሙሉ የኢትዮጵያ ሕዝብ እንጂ አማራ ብቻውን አልረዳትም፣ ኦሮሞ ብቻውን አልረዳትም። ሁሉም ኢትዮጵያውያን በሙሉ ነው የረዳት። ስለዚህ እንደዚህ ዘር ጠቁር ምናምን የፈለገውን ሰው በራሱ ዓለም በራሱ mood የፈለገውን ሰው ዘና ማለት ይችላልና በሰው mood ጣልቃ አትግቡ። በትናንት ማንነቱ ሰውን ዝቅ ለማድረግ አትሞክሩ። አይደለም እሷ ሚዲያ ላይ የወጣችው እኛ እንኳን እኛ ማለት ነው ብዙ ነገር እንሰማለን። ሀቂቃ እኔ በበኩሌ የራሴ የሆነ ታሪክ አለኝ። በራሴ በትንሿ ታሪኬ ብዙ ነገር ሰምቼ አውቃለሁ። ትናንት እንዲህ ነበርሽ፣ ዛሬ እንዲህ ነሽ፣ እኛ እኮ እንዲህ አድርገንልሽ ነበር። በጣም የቅርብ ከምላቸው ቤተሰብ፣ በጣም የምወዳቸው ቤተሰብ ካልኳቸው በትንሽ ማንነቴ ብዙ የሚወጉኝ ሰዎች አሉ። ትናንትኛ እንዲህ አድርገንልሽ ነው፣ ዛሬ እኮ እንደዚህ የሆንሽው እና ይህ ነገር ያጋጥማል። ሀቂቃ እንኳን አይደለም እንደዚህ ሚዲያ ላይ አጥቻለሁ እርዱኝ ተብሎ በቅርብ የቤተሰብ እንኳን ቤተሰብ ነኝ ማድረግ ስላለብኝ ነው ያደረኩላት እኮ ለዚች ልጅ ብሎ ትናንት እኔ እንደዚህ ስለረዳኋት ዛሬ ላይ ደግሞ እሷ እዚህ ደረጃ ደርሳለች ብሎ ደስታውን ከመግለጽ ይልቅ የኛ ሰው ያረገልሽን ባረገልን ነገር ይቆረቁፈናል፣ ይኮረኩመናል እና ያ ነገር ሀቂቃ በጣም ነው ልብ የሚጎዳው። በጣም ግን እንዲጠነክሩም ያደርጋል። ከዛ ነገር ወጥተሽ ጀግንነትሽ፣ ሴትነትሽ በቃ ማሳየት አለብኝ ብሎ እንዲሉም ያደርጋል ሀቂቃ ማለት ነው። በትንሹም ቢሆን እንኳን አይደለም በትልቁ እንደዚህ የደረሰ ሰው ስላችሁ ነው። ለዛሬ ይዤላችሁ የመጣሁት የዚች ልጅ ታሪክ ነበረ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች፣ ለሀገራችን ሰላም ፍቅር ያብዛልን። ሀቂቃ እኔ ግን እንደዚህ ሆና በማየቴ በጣም ነው ደስ ያለኝ። በጣም አድጋለች፣ በጣም ቆንጆ ሆናለች። ብቻ ግን ደስ ይላል ሀቂቃ ትናንት ወድቆ ዛሬ መነሳት በጣም ደስ የሚል ነው።
የኔ እናት ዘና በይ ባክሽን። አበሻ እንደሆነ እንኳን ረድቶሽ በራስሽ ራሱ ብትነሺ ወይ ትናንት እኮ እዛ እንትና ሰፈር ነበረች፣ ትናንት እኮ ጉልት ሰፈር ነበረች፣ ትናንት እኮ ልብስ አጣቢ ነበረች ማለቱን አይተውም። እናታለም ዘና በይ በራስሽ አለም። እሰይ ደግ አደረሽ። ወይኔ ደግሞ በጣም ነው የምታምረው። ማሻአላ ተባረካላ ሀቂቃ።
ክጽበክየ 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 ንበይናይ ሃላውለይደየ ሃለውለዊደየ ክጽበክየ ንበይናይ ዓትየ ሰበየ ሓንቲ ናይ ልበየ ንበይኖየ ዋይ ንበይኖይ ዓትየ ሰበየ ሓንቲ ናይ ልበየ ንበይኖየ ዋይ ንበይኖይ ንበይኖየ ዋይ ንበይኖይ ኣዮዮየ ኣዮየ።
ውስጥ እንደዚህ ራሱ አውጥታ እንደዚህ ራሱ በራሷ ዓለም ዘና ማለቷ የእውነት ጎበዝ ነች፣ በጣምም ጎበዝ ነች። ከዛ ችግር እኮ ራሱ ከአእምሮ ውስጥ ያን ነገር ለማስወጣት በጣም ነው የሚከብደው እኮ። በዚህ በፍጥነት ራሱ እንደዚህ መለወጧ፣ እንደዚህ ራሷን ጠብቃ ምናምን ብቻ ቆንጆ ሆና ነው የመጣችው። ደፍራው ነው ምናምን የምትሏላችሁ እንግዲህ ደፍራውም ሆነ ደፍሯት ዞሮ ዞሮ ልጇን መቼም በስርዓት እያሳደገች ነው። እና አበሻ ማማቱን አይተውም። የኔ ውድ ዘና በይ ዘና በይ ብትንፏ ብትንበይ። እኛ አበሻ እንደሆን ተሰው ላይ አንወርድም እናቴ።